ጥፋት ምንድን ነው? መታገሴ ነው ጥፋት? የእሱ አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው እኔን like እንደ ጥፋተኛ እየወቀሳችሁኝ ያላችሁት? ጥፋተኛም ከሆንኩኝ እጅግ በጣም ይቅርታ፣ በጣም በጣም ይቅርታ። ይቅርታ አድርጉልኝ። በእኔም በሜሪም በጣም በጣም ይቅርታ አድርጉልኝ።
አብርሽን በምን አይነት ቃል ትገልጪዋለሽ?
እንዴ ይሄማ ቀላል አባቢራ አባት በፈገግ ያለው ፊቱ ብዙ ኮከቦችን የመሰለ አይኖች አትኩሬ ባያቸው አትኩረው ያዩኛል ፍቅረኛ።
ትላንት ብያችሁ ነበር። ሩታ እያለቀሰች ትመጣለች። ሩታ ማስመሰል ትችልበታለች። የውሸት መኖር ትችልበታለች። የውሸት መስራት ትችልበታለች። አብርሽና ሩታ በውሸት የኖሩ ሰዎች ናቸው። የምሬን ነው ምላችሁ። አሁን በጣም ነው ያስጠሉኝ ማለት ነው። ምክንያቱም የሚሰሩት ነገር ሁላ ዘግናኝ፣ የሚሰሩት ነገር ሁላ አስጠሊት። ሩታን ለምንድን ነው የምትሰድቧት? እነሱ ተመካክሮ ነው የሚሰሩት። አብርሽን ለምንድን ነው የምትሰድቡት? በእርግጥ የሚሰሩት ነገር ያስጠላል። ግን አንቺ እንደዚህ አንተ እንደዚህ ለምንድን ነው ተባብላችሁ በ comment የምትሰዳደቡት? እነሱ እኮ በየወሩ የሚመጣላቸውን ብር ነው የሚያስቡት። እናንተ ደግሞ ምን አግብቷችሁ ነው የምትሳደቡት በየ comment ኡ ማለት ነው? በእርግጥ ስራቸው ያስጠላል፣ ይዘጋል። ነገር ግን እናንተ መሳደብ የለባችሁም። በቃ ከቻላችሁ ተከታተሉ፣ ካልቻላችሁ ደግሞ unsubscribe አድርጋችሁ ውጡ። እንዲህ አንቺ እንደዚህ አንቺ እንደዚህ። እኔ የሚገርመኝ ነገር ማለት እነ አብርሽና ሩታ ህሊና ቢኖራቸው የምሬን ነው ምላችሁ ከሁለትና ከሶስት ቪዲዮ በላይ አይሰሩም ነበር። ግን እነሱ ህሊና የላቸውም፣ ለብር ነው የሚኖሩት። በቃ እነሱ ከህሊና ይልቅ ብርን አስበልጧሉ፣ ዶላርን አስበልጧሉ። በየወሩ የሚመጣላቸውን ዶላር ነው የሚያስቡት። አንድ ወር ዝቅ ካለባቸው እንዴ ዝቅ አለብን ብሎ የውሸት creative እያደረጉ መስራት ነው። በቃ ልምዳቸው እንደዛ ነው። እናንተ ደግሞ በመሀል እርስ በርስ የምትጋጩት ነገር በጣም ነው የሚገርመኝ። ማትነቁት ማለት ነው። ድራማ ነው ስትባሉ ማትነቁ ሰዎች እዴ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ዛሬም በድጋሚ መጥቻለሁ ማለት ነው። ከጣፋጭ ውሸት መራራ እውነት ትሻላለች የምትባለው ጥቅስ እኔ በጣም ነው የምትመችኝ ማለት ነው። እኔ አሁን የመጣሁበት ሩታ ትላንትና ነግሬያችሁ ነበር። ነገ እያለቀሰች ትመጣለች። ሩታ ማስመሰል ትችልበታለች ማለት አመት ድረስ አስመሰሉ፣ አመት ድረስ ዋሹ። የቡታጅራ ልጅ ሳትሆን የቡታጅራ ልጅ ነኝ አለች። ወንድሜ አባር ሳያባራት አባሮኛል አለች። ከቤት ወጥቻለሁ አለች። ብቻ ስንት ነገር ልበላችሁ። ሙቤን ደግሞ የገጠር ልጅ በገጠር እንደ ሀይሚን እንዳፈቀረ ነገር ነው የተገናኘ ነው አሉ። ግን በፊልም ዙሪያ እንደተገናኙ ደግሞ interview ላይ ሙቤ አመለጠው። ብቻ ብዙ ብዙ ነገር ዋሽተዋሉ። በዚህ እንኳን ማትነቁ ማለት ነው። እና እነሱ በቃ ድራማ ይዘዋሉ። በየወሩ የሚገባላቸውን ዶላር ነው የሚያስቡት። ዶላር ደግሞ እነሱ ጋር የሚገባው ዝም ብሎ ወይ $100 ወይ $20 እንደዛ አይደለም። እነሱ ጋር የሚገባው በኢትዮጵያ ብር ከሚሊየን በላይ ነው፣ በሁለቱ ቻናል ማለት ነው። ይሄንን በውሸት የሰበሰቡት ነገር አንድ ቀን ሲጎድልባቸው ለምን ጎደለ፣ ለምን ውሸት creative አናደርግም ብሎ ውሸትን እያመጡ ውሸት idea እያመጡ በቃ እነሱ ዶላር መልቀም ነው የሚፈልጉት ማለት ነው። እነሱ ከህሊና በላይ ዶላርን ስላስበለጡ ማለት ነው። አሁን ምንድነው ያሰቡት? ከፍቅርና ከፍቅርንም ሊያበላሿት ነው። በነገራችን ላይ ፉፉና ፍቅርን ሊያበላሿት በውሸት ሊመርዟቸው ነው። አሁን ፉፉና ፍቅር ሲለ ተለያዩ ተጣሉ ይባላል አይደል? አብርሽና ፍቅር ደግሞ አንድ ላይ ሆኖ ሲሰሩ ታያላችሁ። ሩታና ፉፉ ደግሞ አንድ ላይ ሆኖ ሲሰሩ ታያላችሁ። በቃ እንደዚህ ነው የሚሆኑት። ህይወታቸው እንደዚህ ነው። ልክ ጽጌና አብርሽ እንደሰሩ፣ ሩታና ዳኒ እንደሰሩ፣ ፉፉና ሩታ፣ አብርሽና ፍቅር እንደዛ ሆኖ ነው የሚሰሩት ማለት ነው። አሁን ድራማውን እንደዛ አድርጎ ነው ያመጡት። አሁንም እኮ አትነቁም፣ ታለቅሳላችሁ። እኔ አንድ ነገር ልንገራችሁ፣ የምሬን ነው የምላችሁ። ፉፉና ፍቅር በመለያየታቸው በጣም ደስ ይለኛል ከምላችሁ በላይ ማለት ነው። ምክንያቱም እምነቴን ማከብርና እምነቴን መወድ ሰው ነኝ። ከራሴ በላይ ለእምነቴ የምሞት ሰው ስለሆንኩኝ ከምንም በላይ እምነት ስለሚቀድም ፉፉና ፍቅር ቢለያዩ ከምንም በላይ አንደኛዋ ደስተኛዋ እኔ ነኝ። ሩታና አብርሽ ይለያዩ እያልኩ አይደለም። በዚህ አጋጣሚ ግን ፉፉና ፍቅር የምሬን ነው የምላችሁ፣ አሁንም ቢሆን እምነታቸው ስለማይፈቅድ የሁለቱም በተለያየ እምነት ኖሮ አንድ ቤት ውስጥ መኖር፣ ፍቅረኛ መሆን በሁለቱ እምነት አይፈቀድም። ይህንን አንዳንድ ደግሞ ጀዝባዎች ያላችሁ አንቺ ምን አገባሽ ራሳቸው እንደዚህ የሚሉ አይደለም። እኔ እስልምናዬ ያዘኛል፣ ያወቅኩትን ልናገር አዞኛል። ያወቃችሁትን አሳውቁ ስላለኝ ያወቅኩትን ማሳወቅ ግዴታዬ ነው። እየመጣሽ ፋጡማ ነሽ ምኔ ነሽ ጂኒ ክምትኔ ነሽ መጥተሽ ደግሞ comment ላይ ምናገባሽ አትበይ። አንቺንም ይመለከትሻል። ያወቅሽውን ሙስሊም ነሽ ሂደሽ comment ላይ እተቅላ ፉፉ ብለሽ መጻፍ ግዴታሽ ነው። ገባሽ አይደል? ፍቅር እስካልሰለመች ድረስ ፍቅርና ፉፉ አንድ ላይ መኖር ስለማይችሉ ማለት ነው። እና እኔም ደግሞ ግዴታ እስከሆነ ድረስ ያወቅኩትን ማሳወቅ ግዴታዬ ነው። በየ comment ኡ መተሽ ኝኝ የምትይ ነው አዳሚ ትክክል መጽፉ ሰዎች አከብራቸዋለሁ፣ ወዳቸዋለሁ። እና ስለማይፈቀድ ቢለዩ ደስ ይለኛል። ካልሆነ ደግሞ እኔ አንድ እንደ እምነቴ ፍቅር እስልምናን ብትቀበል በጣም ደስ ይለኛል። አይደለም ፍቅር ማንኛውም ሰው ደስ ይለኛል። ሌላም እምነቶች የሆነ ሙስሊም ሌላን እምነት ሲቀበል ደስ እንደሚላችሁ እኛም በጣም ነው ደስ የሚለን። ገባችሁ አይደል? ይሄንን በ positive እዩ። ዝም ብላችሁ ማለት እኔም ደስ ይለኛል ብላችሁ ማለት ነው እንትን በሉ። እና በሁለት ሃይማኖት ደግሞ አንድ ላይ መኖር ስለማይፈቀድ ማለት ነው። እኔ ፉፉና ፍቅር መለያየታቸው ውዴታቸውን እየወደድኩት እምነታቸው ስለማይፈቀድ ብቻ ቢለያዩ ደስ ይለኛል። የምሬን ነው የምላችሁ፣ አላህ በሚያውቀው ማለት ነው። እንትና ሩታና አብርሽ ግን መቼም እንዲለያዩ ተመኝቼ አላውቅም፣ እንዲለያዩ አልፈልግም። ምክንያቱም ደስ የሚሉ ጥንዶች ናቸው። አላህ ይሄንን ውሸቱን ነገር ያጥፋላቸው፣ ከውሸት አላህ ያርቃቸው። ይሄ ውሸቱን ህሊና የሚባል ነገር ስለሌላቸው እንጂ በጣም ነው የምወዳቸው እውነት ለመናገር ማለት ነው። እና አላህ ደግሞ ከውሸቱ ያዝዳቸው። ውሸት ክፉ ነው የምር። አንድ ቀን እውነት ስለምትወጣ በብዙ ነገር ተዋረዱ እኮ በብዙ ነገር የምር። አንድ ታዋቂ YouTuber interview ተደርጎ ቪዲዮ መደለት ማለት ከምንም በላይ በቃ ውሸት 100% ውሸታም መሆናቸው የምሬን ነው የምላችሁ። እና ብቻ እንዴት አድርጌ ልንገራችሁ፣ እኔ በህይወት የመጠላው ነገር ውሸት ማስመሰል። በቃ የእውነት የሚኖር ሰው እቀናበታለሁ፣ ያስደስተኛል። እና የውሸት አትኖሩ። ዛሬ ቪዲዮ አበዛሁባችሁ መሰለኝ። ለቤት አዲስ ሆናችሁ subscribe አድርጉ የኔ ምርጦች። ትንሽም ስሜታዊ ስለሆንኩ ነው። የውሸት የሚኖሩ ሰዎች ያናዱኛል። ለዛ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።